በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ቤተሰቦቻችን፣ አድማጭ ተመልካቾቻችን እንደምን ቆያችሁ? እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። እህታችሁ መቅደላዊት ወይም ወለተ ማርያም ነኝ። እንደምን አላችሁ? እንኳን አደረሳችሁ በድጋሚ።
ስሜ ዮሐንስ ግርማ ይባላል። በክርስትና ስም በትረ ዮሴፍ።
እሺ፣ እኔ ስሜ ዓለማዊ ስሜ ሰላማዊት አለ ይባላል። የክርስትና ስሜ ወለተ ኢየሱስ ይባላል። በተለምዶ ሳሪስ የሚባል ብሔረ ጽጌ ማርያም ደብሬ ናት ማለት ነው።
ስሜ ያወቀ ጌታነህ እባላለሁ። ስመ ክርስትና የገብረ መስቀል።
ስሜ ዓለማዊ ስሜ አየለች ወንድሙ ወይም ደግሞ ሊል ይባላለሁ። የክርስትና ስሜ እህተ ጻድቅ እባላለሁ።
ስለ እሷ ሳስብ በእርግጥ ከውስጥ ነው የሚመነጭ ነው። እንዲህ ተብሎ መገለጽ ባይችልም ፍልሰታን ማሰብ ማለት ብዙ ነገርን ትውስታ ውስጥ ነው የሚከተኝ። ደስ የሚል ስሜት ይሰማኛል ስለ ፍልሰታ ሳስብ።
ስለ እመቤታችን ሳስብ ቃላት የለኝም። ማለት እሷን የምገልጽበት ወይንም ደግሞ እሷ ለእኔ እንዲህ ናት ብዬ የምልበት ቃል ያጥረኛል። እመቤታችን ቅድስት ድንግል ማርያም ለእኔ እናት ናት፣ የምድርም የሰማይም እናት ናት። ጾመ ፍልሰታን ሳስብ ደስ የሚል ስሜት ነው የሚሰማኝ። ወደ ኋላ ወደ ልጅነቴ ነው የሚመልሰኝ። ያሳለፍኳቸውን የልጅነት ጊዜዎች ትውስታ ውስጥ ነው የሚከተኝና ጾመ ፍልሰታን ሳስብ ደስ የሚል ስሜት ይሰማኛል።
ስለ እናታችን ስለ ቅድስት ድንግል ማርያም ሳስብ ለእኔ ከባድ ነው። ምክንያቱም ቃላት የለኝም ለሷ፣ እኔ እንባ ነው የሚቀርመኝና እማምላክ ወላዲተ አምላክ ቅድስተ ቅዱሳን እንኳን እኔ ሊቃውንት አባቶቻችን እንኳን አመስጥረው ያልጨረሷት ናትና ስለ እመቤታችን ቃላት የለኝም። ጾመ ፍልሰታን ሳስብ በተለይ አሁን ላይ ሳስብ ልጅነቴን አስታውሳለሁና በጾመ ፍልሰታ ብዙ ነገር የምናሳልፍበት ጊዜ ስለሆነ በተለይ ልጅነታችንን በቤተ ክርስቲያን ደጃፍ በጥሩ ሁኔታ የምናሳልፍበት ጊዜ ስለነበረ ሁሌም ጾመ ፍልሰታን ሳስብ ልጅነቴን ነው የማስበው።
ስለ ፍልሰታ ማርያም ወይም ስለ ጾመ ማርያም ሳስብ ማለት በጣም ጾሟ ያው እንደሚታወቀው አጭርም ስለሆነች በጣም የሆነ በጉጉት የምንጠብቃት በጣም ደስ የምትለን ጾም ናት እና አጭርም ብትሆን ያው ብዙ እህት ወንድሞች ወይም ብዙዎቻችን መልስ የምናገኝባት ናት እና በጣም የምትወደድ ጾማችን ናት።
እውነት ለመናገር ያው በቃላት መግለጽ አይቻልም። እጅግ በጣም ከምነግርሽ በላይ ልቤ ሐሴት ታደርጋለች። በጣም ደስተኛ ነኝ፣ ደስታ ይሰማኛል ማለት ነው።
ግራ ሲገባቸው ድንግል ሐዋርያት ጾመው ተገለጽሽላ።
በጣም ከሚደንቁኝና ትዝ ደስ ከሚሉኝና ድጋሜ ያ ነገር ቢሆን ብዬ ከማስባቸው ትውስታዎች የፍልሰታና የልጅነት ትዝታ ነው። ምክንያቱም ያው ክፍለ ሀገር ነበርኩ ያው ልጅ እያለሁ ማለት ነው። እና ገና ፍልሰታ ልትመጣ ነው ሲባል በጉጉት ነው የምንጠብቀውና ከልጆች ጋር ፉክክር እንይዛለን። እኔም እጾማለሁ እኔም እጾማለሁ እያልን ማለት ነው። እና ምሳ አስረን ነው የምንሄደው። ከብት ስንጠብቅ ምሳ አስረን ነው የምንሄደው እና ሰዓት አንዳንድ ጊዜ ያው ሰዓት ደረሰ አልደረሰ እያልን እንትን እንላለን። አንዳንድ ጊዜ ደግሞ በፉክክር እኔ ቀድሜ አልበላም አንተ ምናምን እያልን እንቆያለን ማለት ነው። እና ምሳ የሚበላው ራሱ ገበሬዎች አሉ አይደለ? አዋቂዎች በስራ ነው የሚያሳልፉት፣ ህፃናቶች ደግሞ ከብት በመጠበቅ ነው የሚያሳልፉት ልጆች ማለት ነውና እና ሰዓት መድረሱ የሚታወቀው በስራ ላይ ያሉ አዋቂዎች እንደዚህ ቁጭ ብለው ወደ ምሳ ሲሄዱ ነው እና በዛን ሰዓት ነው የምንመገበውና በጣም ደስ የሚል ጊዜ ነበር ማለት ነው። እና በጣም ትልቅ ትዝታ አለኝ በዚህ።
አሁንም ድረስ እኔ ጾመ ፍልሰታን ልጅነቴን በቅድስት ልደታ ለማርያም ቤተክርስቲያን ነበረና ያሳለፍኩት። አሁን ድረስ እዛ ቤተክርስቲያን ስረግጥ ያ የልጅነት ስሜቱ ነው የሚሰማኝና በጣም የተለየ ስሜት ነው ያለኝ ለጾመ ፍልሰታ ለልጅነት ጊዜ ማለት ነው። ምክንያቱም በቃ በፍቅር በፍቅር ነው ጓግተን ያችን ጾም ሄደን እንደ ልጅ አይርብም አይጠማም እና በጣም በጉጉት የሚያልፍ ጊዜ ስለነበረ ጾመ ፍልሰታ ሁሌም ሁሌም በመጣሽ ቁጥር ያንን ጊዜ ያንን ልጅነቴን ነው የማስበውና አሁንም ቢሆን በዛ እንትን ውስጥ ሳስብ ልደታ ቤተክርስቲያንን በቃ ልጅነቴ ናትና ያንን ስሜት ነው የማስበው።
ፍልሰታና ልጅነት በጣም የሚገርም ትዝታ ነው ያለኝ። ሲጀምር ገና ወራቱ ከመግባቱ ጀምሮ በጣም ብዙ ትዝታዎች ነው ያሉት። ደስ የሚሉ ነገሮች አሉ ፍልሰታን ስናስብ። እኔ እንደውም ከአካባቢው ጀምረ ስንነሳ አብሮ መሄዱ፣ መጾሙ፣ መቁረቡ እነዚህ ትዝታዎች በጣም ትልቅ ናቸው። ቂርቆስ ነው ያደኩት። ቂርቆስ ደግሞ በፍልሰታ ላይ የተለየ ነው። በቃ ድባቡ ደስ ይላል። የአካባቢው ማህበረሰብ ስንሄድ ጀምረን
ገና ጾሙ ከመድረሱ ነው የምንሰባሰበው። እንጾማለን እንባባላለን። ለመሄድ ብዙ አይነት ነገሮችን ስለምናሳልፍ ፍልሰታ ውስጥ የተጣላን የምንታረቅበት በቃ ያችን ጾም አብረን ተቃቅፈን ሄደን በህብረት ጾሟን ጾመን 9 ሰዓት ላይ ደግሞ መጨረሻ አብረን ተሰባስበን ለመመለስ ስለሆነ ፍላጎታችን ከተጣላንም ከጎረቤት እህቶች ወንድሞቼ ጋር ከተጣላንም ተታርቀን አስታርቀን ደስ በሚል መንፈስ ነው ጾም የምንጀምረው።
እኛ አካባቢ በጣም ብዙ ከመሆኑ የተነሳ ወንድና ሴት ለብቻ ነበረ የቁርባን ጊዜያችን። አንድ ላይ ተሰብስቦ ሁላችንም በሰንበት ትምህርት ቤት አዳራሽ ነበር የምንቀመጠው። እዛ ውስጥ ደስ የሚል ትውስታዎች ነበሩ። ሰንበት ትምህርት ቤቱ ለብቻ የተለየ ነገር አዘጋጅቶ ነው የሚጠብቀው። መዝሙሩ፣ ድራማው፣ በይበልጥ ደግሞ እግዚኦታ ከተባለ በኋላ ወደ ቁርባን ልንደርስ ስንል ያለው ሰዓት በቃ በጣም የሚገርም ትዝታዎች ነበሩኝ። በይበልጥ ቂርቆስን ሳስብ ከፍልሰታ ጋር ተያይዞ የነበሩት የቁርባን ስርዓቶች፣ ሴት ወንድ መለየቱ ብዙ ትዝታዎች አሉ። ከነዚህ ትዝታዎች አንዱ ግን የማረሳቸው ከትዝታዎቼ ቤተክርስቲያን በር ላይ ይሰጡ የነበሩትን ለመቅመስ ወይ ደግሞ ቡራኬ ይሰጥ ነበርና ሳንቆርብ እንኳን ሄደን እንደቆረበ ሰው ሆነን በአንደኛው በር፣ በሁለተኛው በር፣ በሶስተኛው በር እየዞርን የምንበላቸው ምግቦች ይዘን የምንሄዳቸው በርበሬ በእንጀራ የነበሩ ትዝታዎች በጣም ደስ ይሉኛል።
ደስ የሚሉ የፍልሰታ ገጠመኞች አሉን። ያው ልጅም እንደመሆናችን መጠን ይሄ የልጅነት ጨዋታውም ላይ ስለሆነ ይሄ ግዴታ ይሄ ጾሙን እንዳሁን እንዳለንበት ይሄ ጾም ነው ብለን ጠንከር አድርገን ስለሆነ ስለማናየው ከቤት ይርባቸዋል ተብሎም ስለሚታሰብ 9 ሰዓት ላይ ቤት እስከምትመጡ ይችን መጨረሻ ላይ ቅዳሴው ሲያልቅ ብሉ ተብሎ የሚሰጠን እንጀራ ይሆናል። እንጀራ በሚጥሚጣ ይሆናል ወይ ዳቦ ይሆናል ወይ አንዳንዴ ደግሞ የእናቶች ጋግረው ገና ሚጥሚጣ ምናምን ነስንሰውበት ይሆናል ያንን የሚያስይዙንና እንብላው አንብላው ቆይ ቅዳሴ ይለቅ አይለቅ ተባብለን ቅዳሴው እስኪያልቅ ድረስ የምናሳየው ወይንም እዛ ላይ የምናደርጋቸው ነገሮች ደስ ይሉናል። ወዲያው ቅዳሴው እንዳለቀ ደግሞ ያንን ምግብ ተሻምተን የምንበላው ነገር ደስ ይለኛል።
ድንግል ወላዲተ ቃል።
አሁን ላይ ፍልሰታን እንግዲህ የማሳልፈው ሲቻል በሱባኤ ሳይቻል ደግሞ ያው ቅዳሴ በማስቀደስ በምንም የተለየ እስካሁን የማስታውሰው የተለየ ገጠመኝ እንትን ካልሆነ በስተቀር ከቅዳሴው አልቀርም። ምክንያቱም ትዝታዬ ስለሆነች ለኔ ፍልሰታን አለማስቀደስ ደጇ አለመቆም ከባድ ነውና በማስቀደስ እንግዲህ በማመስገን ነው አሁን ላይ የማሳልፈው ፍልሰታን።
እንግዲህ አሁን ፍልሰታ ያው እንደ ማንኛውም ኦርቶዶክሳዊ አማኝ ወይም ተከታይ ያው በጾም በስራ ነው የምናሳልፈው ማለት ነው።
አሁን ላይ ያው እግዚአብሔር ይመስገን በተቻለ መጠን ያው የዓለማዊ ሩጫም ቢኖር በተቻለ መጠን ከበረከቱ መሳተፍ ባለብኝ ነገር በምችለው ነገር በቅዳሴውም በሰዓታቱም በኪዳኑም በምህላውም እንደዚህ ያው በየቀኑ ባይሆንም አንዳንድ ቀን የምቀርባቸው ቀናቶች ቢኖሩ በተቻለኝ አቅም ግን ተገኝቼ በቤተ ክርስቲያን በረከቱን እየተሳተፍኩኝና ያው እየጾምኩኝ ነው ብዬ አስባለሁ፣ እንደ እግዚአብሔር ፈቃድ ማለት ነው።
አሁን በእርግጥ እድሜያችን ከገፋ ከልጅነት ታሪክ ውስጥ ከወጣሁ በኋላ ፍልሰታን በብዙ ነገር አሳልፊያቸዋለሁ። ረጅሙን ጊዜ የወጣትነት ዘመኔን ያው መናገሻ ማርያም ሱባኤ በመያዝ በምናምን ነበር። አሁን ደግሞ ህይወት ከተጀመረ በኋላ በስራ አልፎ አልፎ ጊዜው ሲመቻች ደግሞ በቅዳሴ እንዲሁም ሰዓታት በመቆም እያሳለፍኩ እገኛለሁ።
አሁን ላይ ያው እያደግንም ስንመጣ፣ ወደ ስራውም ዓለም ስንመጣ፣ ወደ ራሳችንም ህይወት ስንመጣ ድሮ እንደምናሳልፈው አናሳልፍም። በተቻለኝ አቅም ከእግዚአብሔር ጋር ጾሙን እጾማለሁኝ። እግዚአብሔር ብሎና ፈቅዶ ጊዜው የሚመችልኝ ከሆነ ሱባኤ ይዛለሁኝ፣ በተለያዩ ገዳማቶች እሄዳለሁኝ። ችን 16ቷን ቀን ማለት ነው። ካልሆነ ደግሞ ጾም አለሁኝ። ያው በስራ ዓለም ውስጥ ስለሆነ አሁን ያለሁትኝ ቅዳሴ ለመሄድ ብዙ ጊዜ እድል አላገኝም፣ ግን በቻልኩት አቅም ጾሙን ጾማለሁኝ።
ከወላዲት አምላክ እንድናገኝ ዋጋ ድንግል።
ማስተላልፈው መልእክት በመጀመሪያ እንኳን ለዚህ ለእናታችን ጾመ ፍልሰታ ማርያም ሁላችሁንም እንኳን አደረሳችሁ እላለሁ። ያው እንግዲህ አሁን ብዙ ነገሮች እንሰማለን በተለያየ ነገር፣ አባቶቻችንም ብዙ ነገሮች በትምህርትም በተለያየ ነገርም ይነግሩናል እና ጊዜው በጣም አስጨናቂ ጊዜ ስለሆነ ሁላችንም በስደት ያለነውም አገር ውስጥም ያለነው በተቻለን መጠን ሱባኤውን በደንብ በመጾም በመጸለይ ከንስሐ አባታችን ጋር ተገናኝተን በመመካከር ለሀገራችን ሰላም እንዲሆን፣ ለሕዝባችን ሰላም እንዲሆን፣ በሰላም ወጥተን እንድንገባ፣ ነገሮቻችን እንድናከናውን ሁላችንም በተቻለ መጠን በሱባኤ ብንጠይቅ።
እናት አባቶች፣ ወላጆች ለልጆቻቸው የሚሰጡት እንትን እየቀነሰ ነው ያለው። ድሮ በእኛ ጊዜ ፍልሰታን እንደ ግዴታ አድርገው እስከ 9 ቆየንም አልቆየንም በላንም በመሀል የእርቦት እንኳን በመሀል የሚበላ ሰው ሲኖር ሂድ አስቀድስ ከጓደኞች ጋር ተብሎ ይላካል። ግን አሁን ላይ ያ ነገር እየቀረ ነው። ልጆች ቤት እየዋሉ ነው። ወላጆች ለልጆቻቸው እምነትን ቢያስተምሩ፣
ወላጆች ለልጆቻቸው ያኛውን ታሪክ ትዝታውን እያጫወቷቸው፣ ገጠመኞቻቸውን እየነገሯቸው ልጆች በፍልሰታ ውስጥ ጣዕመው የእመቤታችንን ጣዕም የሚያገኙበት ሰዓት ነውና እኛም ተጠቅመን ያለፍንበት ነውና ለልጆቻቸው ይህን ታሪክ ቢያሳልፉ የተሻለ የጾም የጸሎት ጊዜ ቢኖረን ለሀገር ሰላምም ለሕይወት በረከትም የሚኖረው እቺ ሰዓት ናትና በጾም በጸሎት እናሳልፍ የሚል መልእክት ለማስተላለፍ እወዳለሁ።
ወላጅ ልጁ ላይ ካልሰራ ማን ሊሰራለት ነው? ምክንያቱም ብዙ መስዋዕት ከፍሎ ከአመት እስከ አመት ልጁን በዓለማዊ ትምህርት የሚያስተምረው ወላጅ እችን 2 ወር ወይ ሰው የሚያደርስልኝ አጣው ይላል፣ ወይ ማን እንትን ይላል። በቂ ያልሆነ ምክንያት በመስጠት ሁለቱን ወር ልጆች በቤት ውስጥ እንዲያሳልፉ ነው የሚደረገው። በማይሆን ነገር አሁን ዘመኑ ባመጣው በቴክኖሎጂ የማይሆን ፊልሞችን ነገሮችን በማየት ጊዜን ከሚያሳልፉ ልጆች በቤተ ክርስቲያን በሰንበት ትምህርት ቤት ቢያሳልፉ መልካም ነው እላለሁ።
ያው ሁላችንም በጾም በጸሎት ጸንተን ሀገራችንን ከዚህ ካለው ችግር እንዲያወጣልን በጾም በጸሎት መጽናትና ማስኬድ ይጠበቅብናል ብዬ አስባለሁኝ። መልካም ጾሙ የሰላም የጤና የፍቅር የበረከት እንዲሆንልን እመኛለሁ። ሀገራችን ሰላም እንዲያደርግልን እመኛለሁኝ።
ነበረን ቆይታ የልዑል እግዚአብሔር ስም የተመሰገነ ይሁን። በድጋሚ እንኳን ለጾመ ፍልሰታ አደረሳችሁ አደረሰን። አመሰግናለሁ።
ላይ ድንግል መግነዝ ተረከበ ለሐዋርያት